መንፈስ ነው። በጣም ከባድ መንፈስ ነው። ደፋር ነው። በአገልጋዮች ላይ፣ በሰንበት ተማሪ፣ በዲያቆን፣ በካህን፣ በጳጳስ፣ በቆሞሳት ላይ የማደር ሁሉ ኃይል አለው። መንፈሳዊ ቦታዎች ላይ careless እንድንሆን፣ ግዴለሽ እንድንሆን፣ ደፋር እንድንሆን። ደፋር ስላችሁ እንደው በመስበክ ቢሆን ጥሩ ነበረ፣ በመመስከር ቢሆን ጥሩ ነበረ። ግን ኃጢአትን በመስራት፣ የተለያዩ ነገሮችን በማድረግ ደፋር ነው። ሆን ብለን ኃጢአትን እንድንሰራ ያደርጋል። ቅድም እንዳልኳችሁ ደግሞ ቀኖናን እንዳንጨርስ፣ ንስሐችን እንዳንጨርስ፣ ጾምን እንዳንጨርስ፣ ፈተና፣ ረሃብ ቶሎ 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 የማምጣት ባህሪ ያለበት፣ እንድንበላ ያለ ሰዓቱ እንድንበላ ያደርጋል። በመንፈሳዊ ሕይወታችን እየታወቅን እኛ እንድንታማ ያደርጋል። ሕይወታችን የተጎዳ እንዲሆን ያደርጋል። ጎረቤቶቻችን መንፈሳዊ ሕይወታችንን ሳይሆን ዓለማዊ ሕይወታችንን እያዩ መንፈሳዊነት እንደዚህ ከሆነማ በአፍንጫ ይወጣ እንዲባል የሚያደርገው፣ የሚያስገምተን እሱ ነው። በአገልግሎትም እንድንጣላ የሚያደርገው እሱ ነው። በገንዘብ እንዲሻኮቱ የሚያደርግ ጠቋር መንፈስ ነው። በዛ በቤተክርስቲያን ውስጥ ያሉትን ሁኔታዎች በጣም የሚያበለሻሽ መንፈስ ነው። ከዛም ባለፈ ደግሞ ቤተሰቦቼ ደብተራዎች ላይ ካለ ደግሞ ይሄ መንፈስ በጣም ከባድ ነው። ጸበል ቦታ ላይ ስትሄዱ አልጮህም ይላል። ማነው አንተ ተብሎ ግንባር ሲመታ ግግም በቃ ድርቅ ይላል። አባታችንም ትግል ውስጥ እንዲገቡ የሚያደርጋቸው ይሄ ነው። ማለት ሰው አይሰግድም፣ አይጸልይም፣ እባካችሁ አድክማችሁት ነው የሚሉት እኮ እንዲህ አይነቱ መንፈስ ነው። ክርስቶስ ምን አለ? ጌታ ሆይ አጋንንትን አውጡ ብለህን ነበረ፣ በስሜ ይወጡላችኋል ብለህን ነበር። ይሄ ሰይጣን ግን እምቢ አለን አሉት። ጌታም አየውና መንፈሱን እንዲህ ያለው መንፈስ ያለ ጾምና ያለ ጸሎት ሊወጣ አይችልም አለ። አያችሁ፣ ጾም ጸሎት የሚያስፈልገው መንፈስ አለ ማለት ነው። አንዳንዱ ውጣ ሲባል በኢየሱስ ስም በድንግል ማርያም ስም ሲባል ብሎ ይወጣል። ይሄ ጠንቋዩ ልክፍቱ ልክስክሱ ምናምን ነው፣ ስቃሽም ነው፣ ተውት። ይሄ ግን ጾም ጸሎት የሚፈልግ አለ ኃይለኛ መንፈስ፣ ገርጋሪ የሚባል መንፈስ ማለት ነው። በቃ እንደ ሙልጭልጭ የሚል ነገር አለ። አሁን ለምሳሌ አንድ ሳሙና ታጥባችሁበት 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 መሀሉ ላይ ነው አይደል እየቀጠነ የሚመጣው። ከዛ የመጨረሻ ላይ ሲሳሳና ቁርስ ይላል አይደለ? ህይወታችንን በዛ መልኩ ነው መግደል የሚፈልገው። በቃ በልቶን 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 ጥብ ካደረገን በኋላ የሆነ ሰዓት ላይ ስብር ያደርገናል። ከዛ ወይ ወደ መናፍቅ ይወስደናል። ከዛ ፕሮቴስታንት ሃይማኖት ውስጥ ወይም ደግሞ ሌላ ሃይማኖት ስንገባ መጀመሪያ ቀንደኛ ተሳዳቢ ነው የሚያደርገን። በቃ የዛን ሃይማኖት እኮ ስንከተል አያሳይም እኮ። ኦርቶዶክስ ላይ ያለውን ብቻ መሳደብ እንደነ እንትና እንደነ እንትና ዩቲዩብ ላይ ገብተው እንዲህ ነው የሚደረገው በኢየሱስ ስም ምናምን የሚሉት አለ። ደግሞ ኦርቶዶክስ የነበሩ ዘማሪያን፣ ኦርቶዶክስ የነበሩ ሰባኪያን፣ ኦርቶዶክስ የነበሩ አገልጋይ ነን የሚሉ፣ ሰንበት ተማሪ ነን የሚሉት ወደዛ ሲሄዱ የሚሳደቡት በጠቋር መንፈስ ኃይል ነው እንጂ ባለውለታቸውን ድንግል ማርያምን፣ ባለውለታቸውን ቤተክርስቲያንን እንደዚህ ማለት አልነበረባቸውም። በመጀመሪያም ተውት መንፈስ የሚለውን። ቀጥሎ ደግሞ ከመንፈስ አንጻር ስታዩት ደግሞ aggressive ናቸው፣ ስሜታዊ ናቸው። በዛ መልክ ማን ይመለሳል? ኦርቶዶክስን በመሳደብ የሚመለስ ነገር አለ? የሚመጣ ነገር አለ? ቤተክርስቲያን ውስጥ ያለው ነገር በማስተካከል ነው እንጂ management ወይም ደግሞ አስተዳደሩ ነው መስተካከል ያለበት እንጂ dogmatic አሰራሩ የሚስተካከል አይደለም። ጽድት ያለ ነው። አስቡት፣ አቡነ ዘበሰማያት እንኳን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ እያላችሁ ስትሰግዱ መጨረሻ ላይ ለዘላለሙ አሜን ስትሉ 41 ይሞላል። ይሄንን ማን ነው አስተካክሎ የሰጠን? ከትንሹ እንኳን ስትነሱ እያንዳንዷ ስርዓትና ሕግ የተሰራችው ስጋን ለመግራት፣ መናፍስትን ለማሰርና ወደ እግዚአብሔር መምጠቂያ ነው። ምንም የሚያደክም ነገር የለም። እነንትና ሲያስተምሩ ሰምቼ ድሮ ተሐድሶ የነበሩት ማነው፣ ድሮ እዚህ ኦርቶዶክስ ላይ ያስተምሩ የነበሩት አሁን ተሐድሶ የሆኑት ኢየሱስ ክርስቶስ በ2 ሰዓት ቅዳሴ የሚሰማ አይደለም፣ እሱ ጭቅጭቅ አይወድም፣ አንዲት ነገር ብቻ ንገሩት ምናምን ይላሉ። ድሮንስ ይህን አላልንም እኮ እኛም ግን ባስቀደስን ቁጥር ስለምንታደስበት ስለምንታጠብበት የአባቶቻችንን ቅዳሴ ቅዱስ ሲሉ እኛ ተሰጥኦ እንመልሳለን። መሐረነ ክርስቶስ ሲሉ እኛም ደግሞ የምንመልሰው መልስ ተሰጥኦን ስንመልስ ከዛ ውስጥ ያለውን ነገር የምናገኘው እኛ ነን የምንባረከው እንጂ ክርስቶስማ ምን ቤታችን ሆነን ወደ ቤተክርስቲያን ስንሄድ ራሱ አነሳስቶ የወሰደን ማን ነው? መጀመሪያ ራሱ አሁን ለምሳሌ እህቴ አንቺ ቤተክርስቲያን ልሳለም ብለሽ ከቤትሽ ተነስተሽ ወደ ቤተክርስቲያን ስትሄጂ ማን ነው ወደዛ የወሰደሽ? ሰይጣን እንዳትዪ መቼም አይሆንም። ክርስቶስ ነው አይደለም የወሰደሽ? አዎ። ስለዚህ የወሰደሽ እሱ ነው። ትምህርቱን አዳምጠሽም ወደ ቤት እንድትመጪ የሚያደርገሽ እሱ ነው። ስለዚህ ሄጄ እግዚአብሔርን አገኘሁት ሳይሆን ከቤቴ ወሰደኝ ነው የምትይው። እግዚአብሔር ሁሉም ቦታ አለ። ግን ሄደን ቅዳሴውን ስናስቀድስ ነይ እስቲ ላይሽ ላይ ያለው መንፈስ ይወገድ። በአንድ ጊዜ የማይወጣ መንፈስም እንዳለ ሁለት ጊዜ ነው አበክሮ የተናገረው። አንድ ጊዜም አንዱን አይነ ስውር ሲፈውሰው ምን አለ? አይኑ እንዳበሰውና ምን ይታያል ሲለው ሰዎች እንደ ዛፍ ሲነቃነቁ አለ። አጥርቶ አላየም አለ። ለምን ሲባል በውስጥ በኩል እውቀታችን አጥርቶ ማየት የማይችል እውቀት ስላለን አጥርተን እስክናይ ድረስ ክርስቶስ ይዳብሰናል እንጂ ክርስቶስ በአንድ ጊዜ ዳብሶ የሚያድን ነው። ከኛ እምነት ጉድለት ግን በአንድ ጊዜ አንጠራም። ሐዋርያት ምንድን ያሉት? ጌታ ሆይ በስሜ አጋንንት ይውጡላችሁ ብለህን ነበረ፣ ግን እምቢ አለን ይሄ መንፈስ ሲሉት አየውና ስሙንም ጠርቶ እኮ ነው፣ አንተ ዲዳና ደንቆሮ መንፈስ ውጣ እልሃለሁ፣ ደግመህም እንዳትመጣበት። ይህንን ሁል ጊዜ ነው የምናገረው። ይህን ጥቅስ መቼም ሳልናገር ያለፍኩበት ጊዜ የለም። ስሙ ማና ነው? ዲዳና ደንቆሮ መንፈስ፣ የማይሰማ ነው፣ የማይናገር ነው። ስለዚህ ስትሰግዱ፣ ስትጾሙ፣ ስትጸልዩ ነው መንፈሱ መስማትና መናገር የሚጀምረው። ከዛ በኋላ በቃ ተወኝ ይልሃል። ተወኝ በቃ በቃ ጆሮውን እንዲከፈታል መንፈሱ። ከመናፍስት አሰራር አንጻር ጀዲ የሚባል ቦታ ላይ ያሉት መናፍስቶች ይባላል። በእንትን በዚህ በኮከብ ቆጣሪ በኩል ያሉ ሰዎች አይናቸው አያይም፣ ጆሮአቸው አይሰማም፣ በምላሳቸው በኩል ነው የሚያሸቱትም ምንም sense ስሜት የሚያደርጉት የሚባሉ መናፍስቶች አሉ። እንግዲህ ይሄ ራሳቸው በኮከብ ቆጠራ ላይ የሚናገሩት ነገር ነው። ስለ alien ያስተማርኩት ትምህርት አለ። Alien ማን ናቸው ምናምን ብዬ ያስተማርኩት አለ። ስለ UFO ያስተማርኩት ነገር አለ። እሱን እዛ ላይ ታገኙታላችሁ በደንብ። እና መናፍስቶቹ ባህሪያቸው የማይሰሙ ናቸው። አምላክ ግን አምላክ ስለሆነ ክርስቶስ ስለሆነ ግን አንተ ዲዳና ደንቆሮ መንፈስ ሲለው አቤት ነው ያለው። ጮኸ፣ አረፋ አስደፈቀው፣ ሞተ እስኪባል ድረስ አንደፋደፈው ነው የሚሉት። ብዙ ጊዜ ጸበል ቦታ ላይ ሰዎች ሲጠመቁ ወይ ቤት ውስጥ ጸበል ስትረጫጩ አንዳንድ ጊዜ ሰዎችን ስንረዳቸው ወይም ስንተጋገዝ ኧረ እኔ እንደዚህ እንዲሆን አልፈለግኩም እንዴ ምንድን ያደረከው ልጁን ምናምን ይላሉ። አንድ ጊዜ አንድ ዘመዴ ናት አባ ግርማ ጋር ልጄን ወሰድኩትና አለች፣ ምላሱ የተያዘ ነው ምናምን ነውና ልጄን ወሰድኩትና ሲረጩት ጊዜ ብሎ እጁ እንደዚህ ጥምዝዝ አለ። ከዛ ኧረ ጤነኛ የነበረው ልጄ ጭራሽ ተበላሸ፣ ልጄ ልጄ ልውጣ ብላ ተመልሳ ይዛ ወጣች። አያችሁ፣ አሞታል ብላ ነው ይዛ የመጣችው። ግን መንፈሱ ሲያዝ የራሱ የሆነ ምልክት ያሳያል ይላል። እስኪወጣ ድረስ መታገል ነው ያለባቸው። መልሶ መልሶ ሲያመጡት ምን ይሆን ነበረ? መንፈሱ ይወጣ ነበረ። ግን አጋጣሚ ሆኖ ልጁ ከጸበል ሲወጣ ተመልሶ ፍትት አለ። ግን ምላሱ የተያዘ ነው፣ በደንብ አይናገርም። እድሉ የተያዘ ነው ልጁ። አያችሁ አይደል? ከራሷ የመጣ መንፈስ ስለሆነ፣ ከእናትየው የመጣ መንፈስ ስለሆነ ምንድን ያደረገችው ይህቺ እናት? ላዩ ያለ መንፈስ ልጁን ይዞት ወጣ ከጸበል ቦታ ላይ፣ ከአባ ግርማ ጸበል ቦታ ላይ። በጣም ከባድ ነው። እና ብዙ ጊዜ መናፍስቶች ውጣ ስትሉት የሚወጣው በእምነታችሁ ጥንካሬም ቢሆንም ደግሞ በጣም ኃይለኛ ትጋት የሚፈልግ መንፈስ አለ። ጠቋርም ያልኳችሁ ማለት ነው። ዛሩ ነው፣ የዛር መንፈስ ነው፣ አብሮ የተወለደ ነው። ወንድሜ ከኔ ይልቅ ወንድምህ ነው በደንብ የሚያውቅህ አይደለም? አዎ፣ ከመተት ይልቅ ደግሞ ዛሩ በደንብ ያውቅሃል። ዛሩ አብሮ የተወለደ ስለሆነ የምትበላውን፣ የምትጠጣውን፣ የምትለብሰውን፣ የምትጎርሰውን፣ እያንዳንዱ የምትናገረው ቃል፣ ስሜትህን፣ tendency፣ ዝንባሌ ምናምን የሚባል ነገር አለ። ያውቀዋል። ወደ ምን አንተን ወስዶ በምን ኃጢአት ውስጥ አንተን አጥምዶ መግደል እንደሚፈልግ ያውቀዋል። ለምን አብሮ የተወለደ ነው። ምን ምን ኃጢአት እንዳለማመደህም ያውቃል። ከ14 ዓመት ከ13 ዓመት ጀምሮ masturbation ወይም ደግሞ ራስን በራስ የማርካት ችግር ውስጥ ይዞህ ካደገ በኋላ ስታድግ ይሄ የኔ ችግር ነው ትላለህ፣ ግብረ ሰዶም ትሆናለህ። ከዛ እኔ ተፈጥሮዬ ነው የነጮችን አስተሳሰብ ትይዛለህ። በቃ እኔ በተፈጥሮዬ ሴት ነኝ ትላለህ። እኔ ሴት አትስማማኝም፣ እኔ እኮ ግብረ ሰዶም ነኝ ትላለህ። ግን ከልጅነት ጀምሮ ስላሳደገህ ነው፣ በዚህ መልኩ ስላሳደገህ ነው። እኔ ኮከብ ይሄ ነው የሚሉ ሰዎች አሉ። ኮከብ ቆጠራ መጽሐፍ ላይ ገልጠው ሲያነቡት ወይ ጋዜጣ ላይ ሲያነቡት በዚህ በዚህ ወር የተወለደ ሰው እንዲህ እንዲህ አይነት ባህሪ ያለበት፣ እንዲህ ስለ ራሴ የተናገረ ምንድን ነው? አይገርምም? እድሌ ተጽፏል። ምን አይነት ነገር ነው? እግዚአብሔር ቀድሞ ጽፎኛል ማለት ነው እንላለን አይደለ? ውሸት። ለምን ብትሉ ዛሩ ነው። ከልጅነት ጀምሮ በዛች ወር ውስጥ ስለተወለዳችሁ ያ ጽሁፉ የተጻፈው ላይ ያለውን ማንነት አድርጎ ያሳደጋችሁ። በዚህ ወር የተወለዱትን እንዲያርጋ አሳድግ ነው። እንግዲህ ከአንዱ ወደ አንዱ እየዘለልኩኝ ምናልባት አስቸግሪያችሁ እንዳይሆን እንጂ ቅድም የጠቀስኩላችሁ ሰይጣን ሰይጣንን አያስወጣውም፣ ካስወጣው መንግስቱ አይጸናለት ማለት። ሰይጣን መንግስት አለው። መንግስቱ ደግሞ ህገ መንግስት አለው። ህገ መንግስቱ ደግሞ አውደ ነገስት የሚባል መጽሐፍ ነው። አውደ ነገስት፣ መፍትሔ ሥራይ፣ ሌሎች የመርበብተ ምናምን የሚባሉት የድግምት መጽሐፍቶች በሙሉ ምንድን ናቸው? የዲያብሎስ ህገ መንግስት ናቸው፣ የረቀቁ ናቸው። ስለዚህ ዲያብሎስ ዛሩ በውስጥ በኩል አብሮ ከእናት ማህፀን ሲወለድ በምን ወር እንደተወለድኩኝ ስለሚያውቅ መጽሐፉ ላይ ያለውን ማንነት ያላብሰኛል። በዚህ ወር የተወለደ ሰው እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ ነው ተብሎ ሲጠቀስ ያንን ህይወት እያለማመደን ነው የሚያሳድገን።
Even ከእናትና ከአባታችን ጋር ሆነን ለዚህ ጽሁፍ የማይመች ህይወትም ከሆነ የምናድገው አያታችን ጋር ሄደን ወይም ደግሞ አክስታችን ጋር ሄደን እንድናድግ ያደርጋል። ባልና ሚስት እንዲለያዩ ማድረግ አለበት ግዴታ፣ እኛ እንደዛ ሆነን እንድናድግ። ከዛ ስናድግ ስናየው የተጻፈውና ይሄ አንድ አይነት ነው። ግን ይኸውላችሁ እንደዚህ ነው የሚሸውደን። ይህንን ተመራምራችሁ እናንተ ደረሱበት። እኔ የዚህን ያክል ካብራራሁላችሁ ማለት ነው። ስለዚህ እድላችን በሙሉ ተይዟል። በማን ሲባል በደፋሩ መንፈስ። እኛ ኦርቶዶክሳውያን አደገኛ በሆነ መንፈስ ነው የተያዝነው። ለምን ብትሉ ስለምንጸልይ፣ ስለምንሰግድ፣ ኦርቶዶክስ ክርስቲያን ስለሆንን፣ ትክክለኛ ሃይማኖት ስለሆንን ሌባ፣ ዘማዊ፣ ዘረኞች፣ እርስ በርስ የምንፋጅ ምናምን ያደርገናል። የአሕዛቡ የትም አይሄድበትማ። እኛን ሲጥል ነው የሚሸለመው። ዲያብሎስ ሰራዊቶቹን የሚሸልማቸው እኛን ሲጥሉለትም፣ ዛሮቹን፣ ቡዳውን፣ መተቱን ምናምን የሚሸልማቸው በዛው በቦታው ወይም ደግሞ ስልጣን በስልጣን ላይ ስልጣን በማዕረግ ላይ ማዕረግ የሚሰጣቸው ምን ሲሆን ነው? እኛን ሲጥል ነው። እኛ ኦርቶዶክሳውያን የቅዱሳን ዘር ስለሆንን እኛን ሲበቀል ነው። ስለዚህ እኛ አንድ ነው መሆን ያለብን። የቤተ ክርስቲያን አውደ ምሕረት ቢፈቀድልን ኖሮ፣ እንዲህ ያለ ትምህርት ብናስተምር ኖሮ ቤተ ክርስቲያን ዛሬ ብዙ ልጆቿን ትመልስ ነበረ። በጣም ብዙ እልፍ የሆኑ ልጆቿን። ግን ጠፍተናል፣ የለንም። ፕሮቴስታንቱም ወዶ አይደለም ጌታን ፈልጎ የሄደ ስንት እልፍ አለ፣ ወደ 90%። ጥቅማ ጥቅም ጥቂቶች ናቸው ቸርቹን ያቋቋሙ choir ኦች ወይ ደግሞ አንዳንዶቹ ጥቂቶቹ እንደዚህ ገንዘብ የሚስፈንድ የሚለቀቅላቸው በሚስጥር በውስጥ የሚሰሩ ለፓስተሮች የሚሰሩት ናቸው እንጂ ጥቅማ ጥቅም ያሰራቸው አብዛኛውን ሕዝብ ጌታን ፈልጎ ነው የሚሄደው። ይሄዳል፣ ግን ምንም የለም። በቃ ጩኸት ነው። በዚህ ዓመት እንዲሆንልሃል ይባላል፣ እንዲህ ታደርጋለህ ይባላል፣ ይጸልያል፣ በቤት ውስጥ ያጓራል፣ ልሳን ይባላል፣ ይላል። የለም። ይሄማ እኛም ከዚህ ስትመጡ የድግምት መጽሐፉ ላይ እኮ ጸሎት መጽሐፉ ላይ ከጀርባ ስታዩት ደግሞ ሀሀሸሸሸሸ ቀቀቀበተሸሸ የሚል አለ። እሺ ማን ነው ታዲያ የሚለፈልፈው? እንደ የህፃናቶቹ አንገታቸው ላይ ክታብ ተብሎ የሚታሰረው ላይ ፈታችሁ ስታዩት ምንድን ነው ያለው? አቴሌል ዋቴሌል ቄሌል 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 የሚል ነው። ምንድን ነው ይሄ? እናንተ እዛ ልሳን ብላችሁ ስለቀባጠራችሁ ትክክል ነው ማለት ነው። እዚህ ያለውስ የደብተራው ስራስ እሱ ነው እኮ ይዟችሁ የሄደው። ምንም አዲስ ነገር የለም። ስለዚህ ቤታችን ውስጥ ጸሎት ክፍል ይኑረን፣ እንጸልይ፣ ደፋሩ መንፈስ እንያዘው። ጌታችን ኢየሱስ ክርስቶስ ይመጣል። እሱም ሲመጣ ደግሞ ጌታን ተቀበል የምትባለው በመንገድ ላይ አይደለም፣ ኤርፖርት አይደለም፣ በየአቧራው መጽሐፍ ላብ ባጨማለቀው እጃችን እያጨማለቅ ነው እንደፈለግን እያሰመርንበት። መጽሐፍ ቅዱስ አታሰምሩ። መጽሐፍ ቅዱስ ላይ በፓርከርም በእስክሪብቶም አታስምሩ። እንደዚህ እያልን እያሰመርን እየተፋለምን አይደለም። ስጋ ወደሙን ስትቀበል ነው ገብቶህ፣ ለዚያውም ገብቶህ ስትቀበል ነው። በቃ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። አይበቃም እንዴ? ካመንክበት ኦርቶዶክስ ከሆንክ። ያ ደግሞ የሚገኘው በስጋው በ2 ሰዓት ቅዳሴ ተቀድሶ ነው። እስቲ ተዳበሱ። በቅዳሴ ሰዓት ካለቀ በኋላ በወንዶች በር በኩል የሚወጡ አባቶች አሉ። ያቆረቡ አባቶች፣ እጃቸው ስጋው ደግሞ የነካ አባቶች፣ እስቲ ተሳለሙ፣ ተዳበሱ በእጃቸው። እስቲ ስጋው ደግሞ ይንካችሁ፣ ፊታችሁ ያለው ቡዳ ይሂድ እስቲ። ከዛ አይምሯችሁ ይከፈት እስቲ። ጀርባዬ ምቱኝ በሉ እስቲ፣ ዛሩ ይመታ። ከዛ እንመለሳለን። እጥብ ብለን ሄደን ነበር፣ እጥብ ብለን እንመለሳለን። ይህንን አስተምህሮ ያመጣልን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።